ደርሷል እምባም የሚደርቅበት ካፈር። ሰላም ይታጨዳል ከወንዝሽ፣ ዓለም ይባረካል፣ ዓለም ይባረካል። ኢትዮጵያ ሀገሬ እጆችሽን የምትዘረጊበት።
ለታላቅ ስራ የሰበሰበን ይባረክ። ለታላቅ ሹመት የሾመን ይባረክ። ለታላቅ አደራረግ እግዚአብሔር በአጀንዳ ውስጥ የጨመረን ይባረክ። ኢየሱስ አሜን ያድናል። ኢየሱስ አሜን ያድናል። ኢየሱስ አሜን ጌታ ነው። ከዚህ ውጪ በተለየ መልኩ ለእግዚአብሔር ስራ መሰማራታችን የሚጠላ አለቃ መንፈስ በኢየሱስ ስም የተጠረገ ይሁን፣ የተጠረገ ይሁን።
ዓለም ሸዋቢ ተናገር ነበረ። አንደኛው ሀሳብ የከበረ ፊት ያላቸው ናቸው። ሁለተኛ ትውልዱን ከጥፋት የሚታደጉ ናቸው፣ ማለት በቅናት የተሞሉ ናቸው ብለናል። በቅናት የተሞሉ ስንል ሀ ትውልድን ከጥፋት ይታደጋል የሚል የተናገርኩት ለ እንጽፋለን። ለተሐድሶ የሚጋደሉ ናቸው። ለተሐድሶ የሚጋደሉ በቆላስይስ 4:12 እስከ 13 ያለውን እናየዋለን። እንደዚህ ይላል። ከእናንተ የሆነ የክርስቶስ ባሪያ ኤጳፍራ ሰላምታ ያቀርብላችኋል። በእግዚአብሔር ፈቃድ ሁሉ ተረድታችሁና ፍጹማን ሆናችሁ እንድትቆሙ ሁልጊዜ ስለ እናንተ በጸሎቱ ይጋደላል። ስለ እናንተ በጸሎቱ በኤራም ከተማ ስላሉት እጅግ እንዲቀና እመሰክርለታለሁ ይላል። በዚህ ቦታ ላይ ስንመለከት ከእናንተ የሆነው የክርስቶስ ባሪያ ኤጳፍራ፣ ከእናንተ የሆነው ሲል የዚህ የቆላስይስን ቤተክርስቲያን ኤጳፍራ እንደመሰረተው ይነገርለታል። እና ጳውሎስ ለረጅም ጊዜ የቆላስይስን ቤተክርስቲያን አልጎበኘም ነበረ እና መልእክት ያስተላልፍላቸዋል። ግን ስለ ኤጳፍራ የቤተክርስቲያን መሪ ነው፣ መስራች ነው። ስለዚህ ለዚህ ከእናንተ የሆነ የክርስቶስ ባሪያ ኤጳፍራ ሰላምታ ያቀርብላችኋል። የእግዚአብሔር ፈቃድ ሁሉ በምላችሁ ተረድታችሁና ፍጹማኖች እንድትሆኑ እንድትቆሙ ሁልጊዜ ስለ እናንተ በጸሎቱ ምን ይላል? ይጋደላል። ስለ እናንተ በሎዶቅያ በኢራን ከተማ ስላሉ እጅግ እንዲቀና፣ በጣም ቀናተኛ ነው። የቤተ ክርስቲያን መሪው መስራቹ ማን? ኤጳፍራ በቆላስይስ ነው ያለው እና እንደው በጣም የሚጋደልበት ነገር እዚህ ጋር ይጠቅሳል። በጣም የሚጋደልበት ነገር ምንድን ነው የሚለው? በእግዚአብሔር ፈቃድ ሁሉ ተረድታችሁ ይላል ፍጹማን ሆናችሁ ምን እንድትሉ፣ እንድትቆሙ፣ ፍጹማን እንድትሆኑ። ፍጹምነት ያጣ ይመስለኛል ቆላስይስ ውስጥ። ምክንያቱም በቆላስይስ ውስጥ ችግሮች ነበሩ። ምክንያቱም ይህን መልእክት ጳውሎስ ሲጽፍ የቆላስይስን ቤተክርስቲያንን እና የገጠማት አንዳንድ ሁኔታዎች ነበሩ። እንደሚታወቀው ቆላስይስ ከምስራቅ የሚመጣ የንግድ መስመር መተላለፊያ ናት። ስለዚህ ከተለያዩ ከምስራቅ ሀገራቶች ሸቀጣ ሸቀጦች ይመጣሉ። እሱ ብቻ አይደለም፣ የተለያዩ ሃይማኖቶች ወደ ቆላስይስ እያለፉ ሲሄዱ ብዙ አይነት ነገሮች በቆላስይስ ውስጥ የሚመጡበት፣ ወደ ህዝቡ የሚጋሩበት ነገር ነበረ። የተለያዩ የምስራቅ ሃይማኖቶች፣ ሸቀጣ ሸቀጦች ቆላስይስን ብዙ ጊዜ ይገናኟት ነበር። ስለዚህ በዛም ውስጥ ደግሞ አንዳንድ የሐሰት ትምህርቶች ደግሞ ቆላስይስ ላይ ነበሩ። እነዚህ የቆላስይስ ክርስቲያኖች በሐሰት ትምህርት አልተወሰዱ፣ ግን ግራ ተጋብተው ነበረ። ምን አይነት የሐሰት ትምህርት ነበረ? ሁለት ሀሳብ ልጥቀስ። አንዱ የአይሁድነት ወይም ደግሞ የአይሁድነት አክራሪ አይሁድነት ወይም የአይሁድነት አስተሳሰቦች በጣም ይንጸባረቁ ነበረ። ለዚህ ነው ጳውሎስ ስለ መጠጥ፣ ስለ ምግብ፣ ስለ በዓላት፣ ስለ መላእክት የተለያየ በቆላስይስ ላይ መልእክት ጽፎ ነበረ። እንዲሁም በቆላስይስ ላይ ያስቸግራቸው የነበሩ ነገር ምንድን ነው ብለን ስንመለከት የፍልስፍና ትምህርቶች ነበሩ። እንደ ኖስቲዝም አይነት ትምህርት፣ እውቀት ብቻ የሚሉ፣ የክርስቶስን ጌትነት ዝቅ ዝቅ የሚያደርግ፣ የኢየሱስ ክርስቶስን አምላክነት፣ ጌትነት፣ ታላቅነት የሚሸፍን፣ ኢየሱስን ዝቅ የሚያደርግ ትምህርት ቆላስይስን ገጥሟት ነበር። ስለዚህ ይሄ የፍልስፍናው ትምህርት፣ የኖስቲዝም እውቀት ብቻ፣ ፍልስፍና ብቻ የሚል ቆላስይስ ላይ በጣም የከበደበት ጊዜ ነበረ። ስለዚህ ብዙ ቅዱሳኖች በቆላስይስ ውስጥ ግራ ተጋብተው ነበረ።
እንደገና በይሁድነት ያለው አክራሪ የይሁድነት አስተምህሮ የዚህ ቆላስይስ ላይ ነበር። ስለዚህ የኢየሱስ ክርስቶስ ትልቅነት፣ ታላቅነት፣ ኃያልነትን ሊሸፍን እንደፈለገ ያያል። ስለዚህ ጳውሎስ ለዚህ ነው መልእክቱን የጻፈው። ጳውሎስ መጻፍ ብቻ አይደለም፣ ኤጳፍራ ይላል። እንደዛ ነው የሚለው። በእግዚአብሔር ፈቃድ ሁሉ ተረድታችሁ የጽድቅን
ከክርስቶስ ጋር የተጣበቀ ህይወት፣ ለጽድቅ መኖር፣ ለእውነት መኖር፣ ለእግዚአብሔር ሀሳብ መኖርን የሚሸፍን በራድ ህይወት፣ ትኩስ ያልሆነ፣ ቀዝቀዝ ያለ፣ ዓለማዊነትን መውደድ፣ ከእግዚአብሔር ሀሳብ ይልቅ የዚህ ዓለምን ጥበብን መውደድ፣ ልክ ለቆላስይስ ቤተክርስቲያን ፍልስፍናዎችን መፈለግ፣ የተለያየ ነገሮችን መወሰድ ይታይብናል። ነገር ግን ለተሐድሶ አብዝቶ መጋደል በኢየሱስ ስም ይሆንልን። እግዚአብሔር እንደ ማላጅ ምን እንድንሰራ ጠርቶናል ብትሉ፣ ቅናት ያላቸው ማላጆች ለተሐድሶ ይጋደላሉ። የኢየሱስ ክርስቶስ ጌትነት በትውልድ ሁሉ ላይ እንዲያበራ፣ የኢየሱስ ክርስቶስ ጌትነት በትውልድ ሁሉ ላይ ከፍ ብሎ ኢየሱስ ክርስቶስን ትውልድ እየተከተለ፣ ኢየሱስን እየገለጠ፣ ቤተ ክርስቲያን ክርስቶስን እያበራች በክብር እንድትሄድ እንደ ማላጅ ምን ይጠበቅብናል? ምልጃ። አሜን። ስለዚህ የእውነተኛ የማላጅ ባህሪያትን ስንመለከት ለተሐድሶ የሚጋደል ነው። ስለዚህ ኤጳፍራ በዚህ ቦታ ላይ ጳውሎስ ሲጽፍ እንደዚህ ነው የሚለው፣ የክርስቶስ ጌትነት በሰዎች ሕይወት ውስጥ ፍጹማን ሆኖ ቅዱሳኖች ሁሉ አገልግሎታቸውን ትውልድ ሁሉ ጨርሶ መሰብሰብ እንዲሆንለት፣ ጽድቅን እንዲፈጽም፣ ቤተክርስቲያን አጀራዋንና አጀንዳዋን ከጌታ የተቀበለችውን እንድትፈጽም፣ ወደ ኋላ እንዳንመለስ፣ ወደፊት የሚሄድ ትውልድ እንዲበዛ፣ የተዘረፍን ሳይሆን የቆመ ትውልድ እንዲበዛ። የሎዶቅያ ቤተክርስቲያን አለች፣ ግን ተዘርፋለች። አለሁ ትላለች፣ ባዶ ናት። ሙሉ ነገር ለብሻለሁ ትላለች፣ ጌታ ራቁቴን ናት ነሽ ይላታል። ስለዚህ የተዘረፈ ትውልድ ቤቱን እንዳይሞላ፣ ባዶ የሆነ ትውልድ ቤቱን እንዳይሞላ፣ ባዶ የሆነ አገልጋይ መድረኩ ላይ እንዳይቀጥል ምን ይሆናል? በጸሎት እንድንጋደል አሜን ጌታ ይፈልጋል። መጋደል አሜን ይብዛልን። ለቤተ ክርስቲያን፣ ለቅዱሳን፣ በዚህ ዘመን ላለችው ለኢትዮጵያ ቤተ ክርስቲያን፣ ለአፍሪካ፣ ከኢትዮጵያ ውጭ ላለችው ለክርስቶስ ቤተ ክርስቲያን ተሐድሶ በነገር ሁሉ እንዲመጣ እንድንጋደል ይሄ የእግዚአብሔር ደስታ ነው። ስለዚህ እውነተኛ ማላጆች ሕይወታቸው ላይ ያለ ባህሪ አንደኛ የከበደ ፊት ያላቸው ናቸው ያልኩት፣ ቀጥሎ ለብዬ የተናገርኩት ለተሐድሶ የሚጋደሉ ናቸው። የእግዚአብሔር ቤት በመልካምነት እስኪሞላ፣ የክርስቶስ ጠረን መዓዛ እንዲወጣ፣ የኢየሱስ ጌትነት በትውልድ ላይ ከፍ እንዲል፣ ሰው ሁሉ፣ አገልጋይ ሁሉ ኢየሱስን እያስቀደመ ለእግዚአብሔር ክብር፣ ለገንዘብ አይደለም፣ ለጥቅም አይደለም፣ ለዝና አይደለም፣ ለታይታ አይደለም፣ ለዚህ ዓለም ምኞት አይደለም፣ ለእውነትና ለጽድቅ የሚኖር፣ የሚኖር፣ የሚኖር። አሜን። ምንድን ነው ያልኩት? የሚኖር፣ የሚኖር፣ የሚኖር። ክብር ለኢየሱስ ይሁን። የሚኖር ትውልድ አሜን እንዲበዛ፣ የሚኖር አገልጋይ እንዲበዛ፣ እየኖረ የሚራመድ ትውልድ አሜን እንዲበዛ ምን ያስፈልጋል? በጸሎት እንድንጋደል ያስፈልጋል። ስለዚህ ቅናት ምንድን ነው? አቅሙ ብለን ስንመለከት ለተሐድሶ እንድንጋደል መጋደል። መጋደል ማለት እንደው በቃ ጥቂት ነገር አይደለም። መጋደል በጣም ትልልቅ ነገሮችን መናጠቆችን የሚጠይቅ ነው። ስለዚህ እውነተኛ ማላጆች ሕይወታቸው በዚህ የተሞላ ነው። ሌላው ድል አድራጊ የማላጅ ሕይወት ምን ይመስላል? ድል አድራጊ የማላጅ ሕይወት፣ ድል አድራጊ የማላጅ ሕይወት፣ ድል አድራጊ የማላጆች ሕይወት ምን ይመስላል? እንግዲህ ለተሐድሶ የሚጋደል ከሆነ፣ እግዚአብሔር ከእሱ ጋር አብሮ ከሆነ፣ ፊቱ የከበደ ከሆነ፣ እግዚአብሔርን የሚያውቀው ከሆነ፣ ድል አድራጊ የማላጅ ሕይወት ይሄ ራስ ተኮር ነው። ወደ ውጭ ስንመለከት ሕይወታችን ምን ሊመስል ይገባል ማለት ነው። አራተኛ ርዕስ ነው የተናገርኩት። 4.1፣ 4.1 የህይወት ንጽህና፣ የህይወት ምን? ንጽህና፣ የህይወት ምን? ንጽህና። ሮሜ 13 ከ12 እስከ 14። ሮሜ 13 ከ12 እስከ 14። ድል አድራጊ የማላጅ ሕይወት የሕይወት ንጽህና ያለው ነው። ቅድም እንዳልኩት ምልጃ ማለት የክህነታዊ አገልግሎት ነው። በእግዚአብሔርና በሰው መካከል የመቆም አገልግሎት ነው። ካህን ልብሱ ንጹሕ ሊሆን ይገባዋል። ልብስ ሕይወትን የሚያመለክት ነው። ሮሜ 13 ላይ ጳውሎስ ለሮሜ ቅዱሳን ሲናገር፣ እንግዲህ የጨለማውን ሥራ አውጥተን የብርሃን እንደ ጋሻ ጦር እንልበስ፣ በቀን እንደምንመላለስ በአግባብ እንመላለስ። በዘፈንና በስካር አይሁን፣ በዝሙትና በመዳራት አይሁን፣ በክርክርና በቅናት አይሁን። ነገር ግን ጌታ ኢየሱስ ክርስቶስን ልበሱት። ምኞት ሁሉ እንዲፈጽም ለሥጋ ምን አትበሉ፣ አታስቡ። ነገር ግን ጌታ ኢየሱስ ክርስቶስን ምን በሉት? ልበሱት። እሱን ዘሌዋውያን 6፣ ይቅርታ፣ 6 ከ9 እስከ 10፣ ዘሌዋውያን 6 ከ9 እስከ 10፣ ከ6 ከ9 እስከ 10 እኔ የተወሰነውን ሀሳብ አነባለሁ። እንደዚህ ይላል። እሳቱም ዘወትር በመሠዊያው ላይ ይነዳል። እሳቱ ምን? በመሠዊያው ላይ ዘወትር ይነዳል። ካህኑ የበፍታ ቀሚስና የበፍታ ሱሪ በሥጋው ላይ ይለብሳል። በመሠዊያው ላይ የሚቃጠለው መስዋዕት እሳቱ ከበላው በኋላ አመዱን አንስቶ በመሠዊያ አጠገብ ያፈሰዋል። ልብሱንም ያወልቃል፣ ሌላ ልብስም ይለብሳል። አመዱን ተሸክሞ ከሰፈሩ ንጹሕ ስፍራ ወደሆነ ወደ ውጭ ያወጣዋል። እሳቱም በመሠዊያው ላይ ምን ይላል? ዘወትር ይነዳል። ምክንያቱም የብሉይ ኪዳን ካህናቶች በጣም የልብስ አለባበስ ስርዓት ያላቸው ናቸው። የረከሰ ነገር፣ ሙት ነገር እንኳን አይነኩም። እዚህ ቦታ ላይ ምንድን ነው የሚለው? ዘወትር እሳቱ በመሠዊያው ላይ ይንደድ ይላል። እሳቱ ሲነድ ካህኑ እንጨቶችን ይጨምራል። ከዛ ምን ይወጣል? አመድ ይወጣል። ግን አመዱን ሲያደርግ ልብሱ እንዳይነካ ብሉይ ኪዳን ሕግ ነዋ። ልብሱ እንዳይቆሽሽ ምን ያደርጋል? ምን ያደርጋል? ልብሱን ይቀይርና አመዱን ሰብስቦ አውጥቶ ወደ ሩቅ ቦታ ላይ ምን ያደርገዋል? ይረጫል፣ ያፈሰዋል። ከዛ ደግሞ ትክክለኛ ልብሰ ካህኑን አሜን ይለብሳል። ካህን ልብሱ ንጹሕ ነው። ልብሳችን አሜን የነጻ ይሁን። ልብስ ሕይወትን የኑሮ ምልልስን ያመለክታል። ለዚህ ነው ጳውሎስ በሮሜ ምዕራፍ 13 ላይ ኢየሱስን ልበሱት አለ። ምንን አውጥታችሁ? የጨለማን ስራ አውጥታችሁ ብርሃንን እንደ ጋሻ ልበሱት አለ። እንግዲህ የጨለማን ስራ አውጥተን ብርሃንን ጋሻ ጦር እንልበስ። በቀን እንደሚመላለስ በአግባብ እንመላለስ። በዘፈን በስካር ባይሁን፣ በዝሙትና በመዳራት አይሁን፣ በክርክርና በቅናት አይሁን። ነገር ግን ጌታ ኢየሱስ ክርስቶስን ልበሱት። አሜን። ምኞት እንዲፈጽም ለሥጋ ምን አትበሉ፣ አታስቡ። ካህን ሕይወቱ ንጹሕ ነው። ወገኖቼ፣ እግዚአብሔር ቅድም ተናግሬያለሁ፣ ካህናቶች እግዚአብሔርን ያቆሙታል። ስለ ሀገር እግዚአብሔር ይለመናቸዋል። ስለ ምድር ይለመናቸዋል። ስለ ፍርስራሹ ይለመናቸዋል። እግዚአብሔር ቁጣውን ሊያነድ ፈልጎ ማላጅ የሚፈልገው ሊያድን ስለፈለገ ነው። ስለዚህ እግዚአብሔር ጣልቃ እንዲገባለት ሁሉ ይፈልጋል። ይሄ ጉባኤ የማላጅ ጉባኤ ነው። ጣልቃ እንድንገባ ጌታ በሚፈልግበት ጊዜ ፊታችንን እግዚአብሔር ሊቀበለው ሲፈልግ ግን ሕይወታችን ሲያይ የእግዚአብሔርን እጅና ክብር የማያመጣ ማንነት እንዳይገኝብን ሕይወታችንና አረማመዳችን አሜን ንጹሕ ይሁን። ስለዚህ ድል አድራጊ የማላጅ ሕይወት ምን መሆን አለበት? የሕይወት ንጽህና፣ የነጻ ሕይወት፣ የልብስ ንጽህና፣ የውስጥ ንጽህና፣ የአረማመድ ንጽህና፣ የአስተሳሰብ ንጽህና፣ የአካሄድ ንጽህና፣ የግንኙነት ንጽህና፣ የተለያየ ነገር የህይወት ምልልሳችን ንጽህና። ምክንያቱም ያለ ንጽህና የእግዚአብሔርን ክብር ማየት አንችልም። ሺህ ጊዜ ልንንከባለል እንችላለን፣ ልንጮህ እንችላለን። እውነቴን እላችኋለሁ፣ እግዚአብሔር ኃጢአተኛ ነው እንጂ ኃጢአት አይሆንለትም። ስለዚህ ለእስያ አብያተ ክርስቲያናት ለዚህ ነው የሐዋርያ ዮሐንስ ሲናገር በአንደኛ ዮሐንስ ምዕራፍ 1 ላይ ከ7 እስከ 9 ሲናገር ለአገልጋዮች ነው የተናገረው። ኃጢአት የለብንም ብንል ውሸተኛ እናደርገዋለን። የልጁ የኢየሱስ ክርስቶስ ደም ግን ከኃጢአት ሁሉ አሜን ያነጻናል። ያለ ኢየሱስ ደም የእግዚአብሔርን ፊት መድፈር አንችልም። አንድፍረው። ፕሮግራም የምትመሩ፣ የተለያየ አገልግሎት የምታደርጉ መጀመሪያ በክርስቶስ ደም ሳንታጠብ ወደ ሌላ ነገር ውስጥ አትግቡ። ወደ ትልልቅ ነገር ውስጥ አንግባ። ምክንያቱም እግዚአብሔር ልንገናኘው የምንችለው በደሙ በኩል ነው፣ በኢየሱስ በኩል ነው። እግዚአብሔር ኢየሱስን ሲያየው ኃጢአትን አሜን አያስብም። እግዚአብሔር ደግሞ ባልተቀደሰ ጉባኤ ላይ አይገኝም። እግዚአብሔር ሺህ ጊዜ እሳት ክብር ብንለው አይመጣም፣ ግን ንጽህና ይፈልጋል። አሜን። መታጠብ ይፈልጋል፣ መቀደስ ይፈልጋል። ለዚህ ነው እናንተ ኃጢአተኞች እጃችሁን ታጠቡ አለ ያዕቆብ ሲናገር። እናንተ ኃጢአተኞች ከሁለት ሀሳብ ውጡ አለ። እናንተ ኃጢአተኞች ታጠቡ፣ ተቀደሱ አለ። ከዛ በኋላ ነው ዲያብሎስን ምን በሉት አለ፣ ተቃወሙት፣ እሱ ከእናንተ ይሸሻል አለ። መታጠብ ይቀድማል፣ መንጻት ይቀድማል፣ መቀደስ ይቀድማል። ስለዚህ መቀደስ አሜን ይብዛል። ተጣልታችሁ ወደ መሠዊያ አትግቡ። ወዲያው ይቅርታ ተጠያየቁ። ግጭት ሊኖር ይችላል። ነገር ግን ወዲያው በክርስቶስ ደም እንታጠብ፣ ይቅርታ እንጠያየቅ፣ እንተቃቀፍ፣ እንያያዝ። በእግዚአብሔር ፊት የሚከሳችሁ ነገር ቢኖር ንስሐ እንግባ። ምክንያቱም ንስሐ መግባት ዘመን ያለፈበት አይደለም። ንስሐ መግባት ዘመን ያለፈበት አይደለም። ዝም ብለን መጥተን መድረክ ላይ አንቆምም። ፕሮግራም የምንመራ፣ አገልግሎት የምንመራ፣ የተለያየ ነገር የምንመራ ዝም ብለን አንቆምም። እግዚአብሔር አይደፈርም። እግዚአብሔር እንዲሁ አይመጣም። ከክብሩ ጋር ለማገልገል ከፈለግን መታጠብ ይጠይቀናል፣ መቀደስ ይጠይቀናል፣ ንጽህና ይጠይቀናል። አሜን። መቀደስ ይሁን። እግዚአብሔር በተቀደሰ ጉባኤ ላይ አሜን ይገኛል። ኢየሱስ ጌታ ነው። ስለዚህ ድል አድራጊ የማላጅ ሕይወት ምን ይመስላል? ሕይወቱ የተቀደሰ ነው። ስለዚህ ግንኙነታችንን በየጊዜው መፈተሽ፣ ሕይወታችንን መፈተሽ፣ ኑሯችንን መፈተሽ፣ አረማመዳችንን መፈተሽ፣ አስተሳሰባችንን መፈተሽ እግዚአብሔር ይፈልጋል። ለምን? ከክብር ጋር ለመሰንበት፣ ሰማይን በምድር ለማምጣት፣ ሁለት ዓለም ለማንቀሳቀስ፣ እግዚአብሔር በታምራት የምድር ፍርስራሽ ለመስራት፣ የእግዚአብሔር ክንድ ወደ ምድር መጥቶ ታምራት ለማየት፣ ከፊቱ ጋር ለመስራት። ምክንያቱም ሙሴ ተራራ ላይ ቆይቶ ሲመጣ ይዞት የመጣው እኮ ምንም ነገር አይደለም። 40 ቀን ጾሞ ጸልዮ ነው የመጣው። ግን ይዞት የመጣው የእግዚአብሔርን ፊት ነው ይዞት የመጣው። የእግዚአብሔርን ፊት ይዞ የመጣው ማን ይቆም ነው ፊቱ? ከእግዚአብሔር ጋር መሰንበት እኮ ፊቱን ይዘህ ነው የምትመጣው። ከእግዚአብሔር ጋር የሚቆይ ትውልድ ፊቱን ይዞ ነው የሚመጣው። ከእግዚአብሔር ጋር ፊቱን ይዘን ወደ ትውልድ፣ ወደ ሀገር፣ ወደ ቤተ ክርስቲያን፣ ወደ ጠላት ወረዳ ለመግባት የእግዚአብሔርን ፊት ይዞ ለመምጣት መቀደስ ግን ይጠይቃል። ሃሌሉያ። ሻካራ ማዳና ማሳ። ሃሌሉያ። በዚህ በከበደ ክብር ውስጥ አሜን እግዚአብሔር ይጨምራል። ሙሴ 40 ቀን ቆይቶ ሲመጣ ከፊቱ ውስጥ ያለውን ብርሃን ይዞት መጣ። ሃሌሉያ። ከፊቱ ብርሃን ይዘው የሚመጡ፣ በሚመጡ ፊት ፍርስራሽ አይቆምም። የትውልድ ቀንበር ይሰበራል። የጨለማ አጀንዳ ምስጢር ይፈራርሳል። አጋንንቶች ይመታሉ። ቀንበር ይሰባበራል። ስልጣናት ይወድቃሉ። እግዚአብሔር በዚህና በዛ ቢያስገባ ትውልድ ይነጠቃል። ቻካዲያባሳ። ባዶ አትቆምም፣ ብቻህን አትቆምም። ከክብር ጋር ትቆማለህ። ከእሳቱ ጋር ትቆሚያለሽ። ከብርሃኑ ጋር ትቆማለህ። ከሞገሱ ጋር ትቆማለህ። ከማስፈራቱ ጋር ትቆማለህ። ነገር ግን ለእሱ ይላል የሰራዊት ጌታ እግዚአብሔር ቅድስና ያስፈልጋል። ሃሌሉያ። የአንደበት ቅድስና አሜን በኢየሱስ ስም ይብዛልን። አሜን ትምናማ አሜን መቀደስ ይሁንልን። አንደበታችን በኢየሱስ ስም የታጠበ ይሁን። ግንኙነት፣ እይታ፣ አረማመድ፣ አስተሳሰብ፣ ህይወት ሁሉ ለምን ከከበደው ከእግዚአብሔር ጋር አብሮ ለመሄድ። ሃሌሉያ። ቻካዲያ ማሳ። በተለመደ ህይወት አይደለም። ሙሴ ሲመጣ የተለመደ ነገር ይዞ አይደለም የመጣው። የመጣው ከሌላ ሰፈር ነው። ከሌላ ሰፈር የሚመጣ ክብር አለ። ሃሌሉያ። እሱም ከእግዚአብሔር ዙፋን ፊት የሚወጣ የፊቱ ብርሃን ነው። ሃሌሉያ። የእግዚአብሔር ፍርሃት የሚጸልዩ ሰዎች ፊቱን ይዘው ስለሚመጡ ወገኖች ፊቱን ይዘን ለመምጣት ግን መቀደስ ያስፈልገናል። ሻማ ካዲያ። የዚያ ጊዜ ትውልድ አይለምድሽም። የዚያ ጊዜ ትውልድ አይለምድህም። የዚያ ጊዜ የምታገለግለው ህዝብ አይለምድህም። የዚያ ጊዜ በምድር መካከል እግዚአብሔር ብርቅ ያደርግሃል። ሙሴ በእስራኤል መካከል ብርቅ መሪ ነበር። እግዚአብሔር የሚናገርለት እህቶቹ አሮንና እንኳን ማርያም እኮ ተነጋገሩ። እግዚአብሔር በሱ ብቻ ነው የተናገረው። ወንድምና እህት ናቸው እኮ። እግዚአብሔር ግን ለእሱ ወረደ ይላል። በድንኳኑ ደጃፍ ወረደ እግዚአብሔር ተቆጣ። እንደሱ አፍ ላይ ይናገረው አለ እንዴ አለ እግዚአብሔር። እንደሱ ትሁት አለ እንዴ አለ እግዚአብሔር። ቻ ቻ ቻ ቻ ቻ ሼባራዲያስ ቼካቲያማሽ። እግዚአብሔር ያደላለት ትውልድ፣ እግዚአብሔር ያደላለት ትውልድ፣ የማይለመድ ትውልድ፣ ክብር ይዞ የሚሄድ ትውልድ። ዋካቲያስ ሼካዳናማያዳ ሸሉማ። ትናንት እንዳገለገልክ አታገለግልም፣ አታገለግልም፣ አናገለግልም። ዛሬም ልዩ ነው ክብሩ። ፊቱ ዛሬም ይለያል። ፊቱ ዛሬም ይለያል። ጠላትን ግራ እያጋባ የሚወስድ ነው። ይሄ ፊት ጠላትን ግራ ያጋባል። የጨለማውን አገዛዝ ግራ ያጋባል። ቀንበር ላይ አሜን ይሰለጥናል። ያንን ፊት ይዞ ለመራመድ ግን መቀደስ ያስፈልጋል። ትህትናና የዋህነት ያስፈልገናል። ይብዛልን። በጣም ቀለል ያለ ሰዎች ካልሆንን፣ በጣም ብዙ ነገር የምናጠብቅም ከሆነ በጣም ለዚህ ህይወትም አይመችም። ለዚህ ነው እግዚአብሔር የሙሴ ህይወት በጣም ሰርቶታል። 40 ዓመት በምድረ በዳ የተሰራ ሰው ነው ሙሴ። እስራኤልን ለመምራት ከመውጣቱ በፊት 40 ዓመት በሚዲያም በካህኑ ቤት፣ በዛ በሚዲያም ካህን ቤት ተሰራ። ብዙ ህይወቱን በብዙ ነገር በምድረ በዳ ከቤተ መንግስት ወጥቶ ሰርቶታል። ስለዚህ ለምን ህይወቱ በጣም መመቸት ነበረበት። ህዝብ መሪ ነው። እግዚአብሔርና ህዝቡን የማገናኘት፣ ህዝብ ይዞ የመውጣት ራዕይ በሙሴ እጅ ላይ አለ። ስለዚህ መንገዱ ከበድ ያለ ነበር። እንዲሁ ቀለል ቀለል ብሎለት ይሄዳል። አንዳንድ ጊዜ በጣም መንገዳችሁ አልተመቸም፣ ከበድ ያለ መንገድ ነው የምትመራው። እግዚአብሔር ካንተ ጀርባ ያለው ብዙ ህዝብና ትውልድ ስላለ ነው። ስሙ ይባረክ። ሙሴ ቀለል ባለ መንገድ እግዚአብሔር አልመራውም። ቢሆንም ግን እግዚአብሔር ግን በሙሴ ፊት አሜን በክብር ይወጣል። ስሙ ይባረክ። ስለዚህ ድል አድራጊ የማላች ህይወት የህይወት ንጽህና ነው።